በ2016 በጀት ዓመት እንደ ሀገር በርካታ ተግባራት ተከናውነዋል። ከእነዚህ ውስጥም የኢንቨስትመንት ዘርፉ ይጠቀሳል። ለዚህም መንግስት ለውጭ ሀገር ባለሀብቶች ብቻ ተከልለው የቆዩ ዘርፎችን በማስተካከል የሀገር ውስጥ ባለሀብቶች በተለያዩ የኢንቨስትመንት ዘርፉ እንዲሰማሩ በማድረግና ቅድሚያ በመስጠት እንዲሁም የተለያዩ ምቹ ሁኔታዎች እንዲሟሉ በማድረጉ በርካታ ባለሀብቶች ወደ ዘርፉ ተቀላቅለዋል። ከእነዚህ ውስጥም የገሊላ ጫማና ሶል ፋብሪካ በመንግስት የተለያዩ መደላድሎች ተፈጥረውለት ወደ ስራ ከገቡ ድርጅቶች አንዱ ነው።
መንግስት የለሙ ኢንዱስትሪ parks በብዛት በሀገር ደረጃ ላይ እያሰራ ያዘጋጃቸው እንዳሉ ይታወቃል። ከነዚህ በስፋት የተሸፈኑ አሉ። መንግስት shed ራሱ ሰርቶ ለውጭ ባለሀብቶች የሰጣቸው አሉ። ለእኛ ግን በ special የመጀመሪያው ዙር 7000 ካሬ ተሰጥቶን ሁለት ሼዶች አዘጋጅተናል። ይሄ የጫማ ማምረቻ shed ሲሆን ሁለተኛ የ sole ማምረቻ shed ከዚህ ውጭ አለ። በተጨማሪም ማስፋፊያ ጠይቀን እንደገና 7000 ተጨምሮልን 14,000 ካሬ ሜትር ወስደናል። ከ14,000 በ7,000 አልምተን እዚህ ደረጃ ላይ እንድንደርስ የመንግስት ድጋፍ በጣም ጥሩ ነበረ።
ሊጠናቀቅ ቀናት በቀሩት የ2016 ዓ.ም በሀገሪቱ ባሉ የኢንዱስትሪ ፓርኮች ውስጥ በተለያዩ ዘርፎች ኢንቨስት ለማድረግ 21 ባለሀብቶች ወደ ስራ ገብተዋል። አዲስ ከገቡት የተወሰኑት ስራ ሲጀምሩ፣ ሌሎች ደግሞ የማምረቻ ማሽን ተከላ ላይ ይገኛሉ። በኢንዱስትሪ ፓርኮች ውስጥ ተመርተው ወደ ውጭ ከተላኩ ምርቶች ከ120 ሚሊዮን ዶላር በላይ ገቢ ማግኘት ተችሏል።
ምርቶችን በሀገር ውስጥ መተካት በሚል ስትራቴጂ የተለያዩ ዘርፈ ብዙ ስራዎችን ስንሰራ ነው የነበርነው። ከዚህ አንጻር ደግሞ በዚህ አመት ወደ 240 ሚሊዮን ዶላር import substitution ማድረግ ችለናል ማለት ነው። ያ ማለት 240 ሚሊዮን ከውጭ ይመጣ የነበረውን የውጭ ምንዛሬን ዶላር ልናድን ስለቻልን ትልቅ ስራ ነው ብለን እናምናለን። ስለዚህ ከኤክስፖርት አንጻርም ደግሞ በዚህ አመት ወደ 120 ሚሊዮን ዶላር አካባቢ ኤክስፖርት የውጭ ምንዛሬ ሊገኝ ችሏል ማለት ነው በዚህ በ2016 ዓመተ ምህረት።
የኢንዱስትሪ ፓርኮች በብድር እየተገነቡና ለውጭ ዜጎች ብቻ ተከልሎ የቆየበትን መንገድ በማስቀረት የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች እንዲገቡ ተደርጓል። መንግስት ያለውን የኢኮኖሚ እድገት ለማፋጠን ኢንዱስትሪ ፓርኮችን እየገነባ ለባለሀብቶች ማከራየት በሚፈለገው ፍጥነት እንደሚያሳድገው በመገንዘብ የፖሊሲ ለውጥ አድርጓል። ባለሀብቶቹ በኢንዱስትሪ ፓርክ ግንባታ እንዲገቡ እንዲሁም የነጻ ኢንዱስትሪ ቀጠና እንዲሳተፉ አድርጓል።
ኢትዮጵያ ውስጥ ኢንዱስትሪ ማስፋፋት ከተጀመረበት ጊዜ አንስቶ ሰፋፊ የወሰድናቸው ልምዶች፣ የተማርናቸው ትምህርቶች አሉ። Industrial park በብድር እየገነባን፣ industrial park ለውጭ ዜጎች ብቻ የተከለለ እያደረግን የኢትዮጵያን ኢንዱስትሪ መለወጥ አንችልም። በዚህ ምክንያት አሁን በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል።
በኢንዱስትሪ ፓርኮችና በነጻ ንግድ ቀጠና ውስጥ ፈሰስ ከተደረጉት በተጨማሪ በተለያዩ ቦታዎች የውጭ ቀጥታ ኢንቨስትመንትም በብዙ ተግዳሮቶች እየታለፈ አበረታች ውጤት የተገኘበት ዓመት ነው። በአጠቃላይ የ2016 በጀት ዓመት ከውጭ ቀጥተኛ ኢንቨስትመንት 3.82 ቢሊዮን ዶላር መሳብ የተቻለ ሲሆን ለ329 ፕሮጀክቶች አዲስ የኢንቨስትመንት ፍቃድ ተሰጥቷል። ከፓርኮች የውጭ ንግድም ከ115 ሚሊዮን ዶላር በላይ ገቢ ማግኘት ተችሏል።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል።
በ2016 በጀት ዓመት ኢትዮጵያን ምቹ የኢንቨስትመንት መዳረሻ ለማድረግ በርካታ ማሻሻያዎች የተደረገ ሲሆን ዘርፉም አመርቂ ውጤት የተመዘገበበት ነው።
ዘንድሮ በኢንዱስትሪ ያመጣነውን 10.1% እድገት በሚያስቀጥል መንገድ ጥቂት ዓመታት መሄድ ከቻል በምናስበው ልክ ቀጣይነት ያለው ፈጣን ኢኮኖሚ ለማስመዝገብ ያግዛል።
ያ ደግሞ እንዲሆን በ industrial park የጀመርነው ጉዞ በቂ ስላልሆነ free trade zone ጀምረናል። መሬት ቀርቦ ማዘጋጀት፣ infrastructure መገንባት፣ ባለሀብት መጥራት፣ ከባለፈው ስህተታችን ተምረን የባለፈው ብዙ ዕዳ ስላመጣብን ዕዳ በማያመጣ መንገድ ዝግጅት ጀምረን ከፍተኛ የኢንቨስትመንት ፍላጎትም እየታዩ ነው። እነዚህ ጉዳዮች በምናስበው መንገድ ከሄዱ በከፍተኛ ደረጃ ውጤታማ እንደሚያደርጉን ይጠበቃል።
አጠቃላይ በ2016 ዓ.ም በኢንዱስትሪ ፓርኮች ልማት ኮርፖሬሽን ብቻ ከ55 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። በ2017 በጀት ዓመት ከውጭ ቀጥተኛ ኢንቨስትመንት 4.52 ቢሊዮን ዶላር ለመሳብና ለ386 የኢንቨስትመንት ፍቃድ ለመስጠት የታቀደበት ዓመት ነው።